በአጣጥ የኬላ ፍተሻ ላይ 300 ሽጉጦች ተይዘዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ ዜናዎች ከዚህ እንደሚከተለው ይቀርባሉ። በጎንደር ከተማ አዘዞ ጠዳ ክፍለ ከተማ 308 የቱርክ ሰራሽ ሽጉጥ በኬላ ፍተሻ መያዙን የአዘዞ ጠዳ ክፍለ ከተማ ሰላምና ደህንነት ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ሽጉጡ የተያዘው በድማዛ ቀበሌ አጣጥ በተባለው የኬላ ፍተሻ መሆኑን ገልጾ ሁለት ተጠርጣሪዎች በሕግ ቁጥጥር ስር ውለው ምርመራ የተደረገ ነው ማለቱንም ከጎንደር ከተማ ኮሚኒኬሽን የተገኘው መረጃ ያሳያል። በአሁኑ ጦርነት ግንባር ላይ ባለመሆኔ አዝኛለሁ ያሉት ደግሞ አምባሳደር ባጫ ደበሌ ናቸው። በሰሜን ኢትዮጵያ በተከሰተው ጦርነት ጋር በተያያዘም በተደጋጋሚ ስማቸው የሚነሳውና ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው ጎረቤት ኬንያ በአምባሳደርነት የተሾሙት ጀነራል ባጫ ደበሌ ጦርነቱ ሲጀመር እርስዎ የኢትዮጵያ ሰራዊትን በመምራት ተሳትፈዋል። አሁን ደግሞ ዳግም ጦርነቱ ሲያገረሽ ዲፕሎማት ሆነው ኬንያ መጥተዋል። ይህ እርስዎ ላይ የሚፈጥረው ስሜት ምንድን ነው ሲል ቢቢሲ ላቀረበላቸው ጥያቄ ነው ምላሽ የሰጡት። አምባሳደር ባጫ ደበሌ በምላሻቸውም በአሁኑ ጦርነት እዚያ ለመሆኔ በጣም አሳዝኖኛል፣ ግን ደግሞ ይህም ትልቅ ተልእኮ ስለሆነ ይህንን ተልእኮ እቀጥልበታለሁ ሲሉ ምላሽ ሰጥተዋል። አክለውም በወቅቱ የኢትዮጵያ ሰራዊት በመምራቴ ለመከላከልን በመሰለፌ በጣም ደስታ ሰጥቶኛል፣ ግዳጄን ተወጥቻለሁ ብዬ ነው የማስበው በዚያ ሰዓት ሲሉ ነው የተደመጡት። አምባሳደር ባጫ ደበሌ ባለሙሉ ስልጣን አምባሳደር ሆኖ ከመሾማቸው አስቀድሞ በትግራይ ከተካሄደው ጦርነት ጋር ተያይዞ ስማቸው በሰፊ የሚነሳ ሲሆን በቅርቡም በጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት ከሀገሪቱ ፕሬዝዳንት ሳህለ ወርቅ ዘውዴ የጄኔራልነት ማዕረግ መቀበላቸው የሚታወስ ነው። በአዲስ አበባ በነሐሴ ወር ብቻ ባጋጠሙ ድንገተኛ አደጋዎች የ13 ሰዎች ሕይወት ማለፉም ተሰምቷል። በአዲስ አበባ ከተማና ዙሪያዋ በነሐሴ ወር ብቻ ባጋጠመው ድንገተኛ አደጋ ነው 13 ሰዎች ሕይወታቸው ሲያልፍ በ19 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን የኮሚኒኬሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ራዲዮ ተናግረዋል። ከደረሱት አደጋዎች መካከል 11 የእሳት አደጋ ሲሆን ቀሪዎቹ የጎርፍ አደጋ፣ የወንዝ፣ የኩሬና የቤት መደርመስ እንዲሁም የሊፍት አደጋዎች ናቸው ተብሏል። ከሞት አደጋዎቹ መካከል አንድ የ7 ዓመት ታዳጊ በእሳት አደጋ ህይወቱ ያለፈ ሲሆን ቀሪዎቹ ከእሳት ውጪ በሆኑ አደጋዎች ህይወታቸው አልፎ የተገኙ መሆናቸውም ተመላክቷል። በወንዝና በኩሬ ውስጥ ዋና ለመዋኘት ቁሳቁስ ለመልቀም ወንዝ ውስጥ ገብተው ህይወታቸው ያለፉ ታዳጊዎች ቁጥር ከፍተኛ እንደሆነም ተጠቁሟል። አሟሟታቸውን በፖሊስ የተጣሩ እንደሚገኝ ነው የተነገረው። የደረሱን አደጋዎች ለመቆጣጠር በተደረገ ርብርብም ሶስት ታዳጊዎችን ከጎርፍ አደጋ ህይወታቸውን ማትረፍ የተቻለ ሲሆን ከ325 ሚሊዮን ብር በላይ የተገመተ ንብረትም ከአደጋ ማዳን መቻሉን አቶ ንጋቱ ጨምረው ገልጸዋል። በ2014 ዓ.ም ከደረሱ አደጋዎች በነሐሴ ወር የተመዘገበውም በሰውም ሆነ በንብረት ላይ የደረሰው አደጋ ከፍ ያለ ሆኖ የተመዘገበ እንደሆነ ነው የተነገረው። ሌላው በመረጃችን በአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ አማኑኤል ሆስፒታል አካባቢ በተከሰተ የጎርፍ አደጋ ሁለት ልጆቻቸውን በሞት ላጡ ቤተሰቦች ባለ ሁለት መኝታ ቤትና የ150 ሺህ ብር ድጋፍ እንደተደረገላቸው ተሰምቷል። የክፍለ ከተማው ዋና ስራ አስፈጻሚ አስተዳደራችን በሚችለው ሁሉ ከጎናችሁ ነው፣ የሞቱ ልጆቻችሁ መመለስ ባንችል እንኳን መጽናኛ የሆናችሁ ዘንድ ይህንን ድጋፍ አድርገናል ሲሉ ነው የተደመጡት። እንዲሁም ወደ ውጭ ሀገር መረጃዎች ስናልፍ ኤፍቢአይ በዶናልድ ትራምፕ መኖሪያ ቤት ከ11 ሺህ በላይ ሚስጥራዊ መረጃዎች ማግኘቱን ገልጿል። በአሜሪካ ሕግ መሰረት ፕሬዝዳንቶች የስልጣን ሕጋቸውን ሲጨርሱ ብሔራዊ መረጃዎችን የመጠበቅና ይዘው እንዳይሄዱም ይከለከላሉ። ተሰናባች ፕሬዝዳንቶች ይህንን ሕግ ከጣሱ ከባድ ቅጣት የሚጠብቃቸው ሲሆን የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይህንን ሕግ ጥሰው ጠቃሚ ብሔራዊ መረጃዎችን ወደ ቤታቸው እንደወሰዱም ተነግሯል። የሀገሪቱ የምርመራ ቢሮ ኤፍቢአይ ፕሬዝዳንቱ ይህንን ሕግ ጥሷል በሚል ጠርጥሯቸው ከሰሞኑ ምርመራ መጀመሩ ይታወሳል። ባሳለፍነው ሳምንት በፍሎሪዳ የሚገኘውን የዶናልድ ትራምፕ መኖሪያ ቤት ባደረገው ፍተሻም ከ11 ሺህ በላይ የአሜሪካ ሚስጥራዊ መረጃዎችን አግኝቻለሁ ማለቱን ሮይተርስ ዘግቧል። ዶናልድ ትራምፕ የኤፍቢአይን ክስ ውድቅ ያደረጉ ሲሆን ክስተቱ ከ2 ዓመት በኋላ በሚካሄደው ምርጫ ላይ እንዳልሳተፍ የሚደረግ ተንኮል ነው ሲሉ የተደመጡት። በኤፍቢአይ ምርመራ መሰረትም ዶናልድ ትራምፕ ጥፋተኛ ሆነው ከተገኙ ከፕሬዝዳንትነት ውድድር ሊታገዱ ይችላሉ ተብሎም ይጠበቃል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።